ላይ የሚሰራው ምንድን ሊያደርግ?
አሁን ተነስቼ ላሳይሽ እንዴት እንደሰራኝ እኔ።
እሺ።
ልክ እንደኔ አድርጎ ነው የሚሰራሽ። በርዶኝ ነው ቤት ውስጥ AC ስለበራ እንትን ያደረኩት፣ ሮብ የለበስኩት። ዶክተር ሲመጣ እየተሳሳትኩኝ ከእናንተ ጋር አማርኛ እያወራሁ ዶክተሩን በአማርኛ ላወራው ነበር። ወደዚህ ላዙረው። ቁመቴ ነሹ ቁመት አይሰራም እሱ። አንቺ ደግሞ ቀጮ ነሽ፣ ቁመት አለሽ።
አዮ እኔ አለኝ።
አየሽ፣ እንዲህ ነው አድርጎ የሚሰራሽ። እሺ።
ሌላ ስጋ ነው የሚደርብልኝ።
ሌላ ስጋ ነው የሚደርብልኝ። ምን ይደርብብሻል? ያለብስሻል እንጂ አንቺ ምን ስጋ አለሽ? አጥንት አይደለሽ እንዴ?
ቤተሰቦቼ በመላው ዓለም የምትገኙ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ተከስቻለሁ። ውድ ቤተሰቦቼ እንዲሁ ትንሽ ትንሽ እያልን እንቆያለን ማለት ነው። ያው እኔ ያየሁትን የተሰማኝን ነው እና ያው እውነታ የሆነ ነገር ማመጣ ውሸት ነገር አላመጣም እላችኋለሁ ውድ ቤተሰቦቼ። ዛሬ ደግሞ መጀመሪያ ላይ ቆርጥ አድርጌ ትንሽ የተወሰነ ቪዲዮ አስገብቼላችሁ ነበር እና ያችን ቪዲዮ ባስመለከተ ነው ዛሬ የምናወራው። Social media ላይ ማለት ነው። አሁን ላይ በሞላው ዓለም ያላችሁ ሁላችሁንም ይመለከታል የዛሬው ቪዲዮ ማለት ነው። እና እስከ ዛሬ ያው አንዳንድ ጊዜ አረብ ሀገር ያላችሁ ምናምን እያልኩኝ እናገራለሁ ብዙ ጊዜ ማለት ነው። እና አሁን ላይ ግን ሁላችሁንም ያካትታል። እንዲሁም ደግሞ ስናገር እናንተን ብቻ አይደለም የምናገረው፣ ማለት ጥሩ ሰዎች አላችሁ፣ በጣም መልካም ሰዎች፣ ለሰዎች የሚያስተምር፣ ሰዎችን አንድ የሚያደርግ ምክር፣ በቃ ገንዘባችሁን ራሱ ማድረግ ማውጣት መስጠት ያለባችሁን ነገር የምታውቁ ብዙ እህት ወንድሞች አላችሁ። እናንተን አይመለከትም። ግን አንዳንድ ሰዎች አሉ ማለት ሰውን ወደ ኃጢአት የሚያስገቡ፣ ራሳቸው ሳያውቁ ለሰዎች ወደ ኃጢአት የሚያስገቡ ማለት ነው። እና ስለ ዳሌ ነው መጀመሪያ ላይ ቪዲዮ እንደሰማችሁት እንግዲህ ሁላችንም እናውቃታለን። አዩ ቲክቶክ ላይ ያው ታዋቂ ናት። ያው ብዙም እንደዚህ እንትን ባትል ግን ያው ታዋቂ ናት። እና እንግዲህ እሷ ቀጭን ነኝ እኔ ዳሌ ያሰራለሁ ምናምን እያለች ስትል ነበር ብዙ ጊዜ ማለት ነው የምናያት፣ እየቀለደች የሚሆን እውነቷን የሚሆን እንግዲህ እግዚአብሔር ነው የሚያውቀው። ሚዲያ ላይ ያው ቀልድም እውነቱም አይታወቅም። እና እንግዲህ ሀቢባን የማያውቃት የለም። ቲክቶክ ላይ ከ4,000 እስከ 5,000 ህዝብ ነው የሚከተላት። እንደምታዋት ቅርጿን ብዙ ሰዎች ያደንቋታል። ያምራል ቅርጽሽ ምናምን ምናምን ይሏታል። እና በቀድምነት ጉዳ ወጣ ሲታይ እንግዲህ artificial ነው ሰውነቷ አስቀጥላ ምናምን። እኔ አሁን ላይ በቃ ማንንም የማምነው ጉዳይ የለም። በቃ የከሌ ቅርጽ ያምራል ብትሉኝ እኔ ያላምነው ሁሉ ነገር artificial። የእውነት እኔ በጣም እየገረመኝ ነው ማርያምን artificial። ከዛ artificial ነው የተሰራችው። መጨረሻ ላይ ቪዲዮን ቆረጥ አድርጌ የሆነ ቪዲዮ አስገባላችኋለሁ ውድ ቤተሰቦች ማለት ነው እና ታወጣላችሁ። ከዛ እንግዲህ ሀዩ የኔ ቢጤ ቀጫጫ ናት። እኔ ግን ቀጫጫ አይደለሁም። በነገራችን ላይ ደስ የሚል ሰውነት ነው ያለኝ። ራሴንም አደንቃለሁ። ምንም ማለት ለምን እንደማደንቅ ታውቃላችሁ? ፍጥረት ሁልሽም አርቲ ነው የምትጠቀሙት። እኔ ደግሞ እግዚአብሔር ይመስገን ምንም ሳልጠቀም፣ ፀጉር ሳልቀጥር፣ ሳልኳኳል ራሴን ሆኜ ነው የምመጣው ወደ እናንተ ውድ ቤተሰቦች፣ በ live ም ሆነ በቀጥታም ሆነ እኔ ሳራ ሳራ ነኝ። ምንም ለውጥ የለኝም እና ያው ማውራት አለብኝ ማለት ነው። ለዛ ነው ከዛ እንትን አልኩኝ ማለት ነው። ይሄ ሄዱና እያየኋት እዛ እንትን ላይ ከዛ አርቲ ነው እንዳለ ማለት ነው። እና ከዛ አዩ ሄደች ገባች ቤቷ። እኔ ጓደኛ ነበረ ቀጫጫ ነው እያልሽ ይሰድበኛል ብላ ስትላት ሰውነቴን ይው ብላ ቆማ ተወረገረገች እና surgery ላሰራሽ ትላታለች። እንግዲህ እየሰማችሁ ልጆች surgery ለማሰራት በዚህ በኛ እስከ 10,000 ድርሃም ወይም ከዛ በላይ ይፈጃል። ይሄ እንግዲህ ቢያንስ የ5 ወር ደመወዝሽ ነው፣ 2,000 ብር የምትከፈይ ከሆነ ትላታለች ማለት ነው ሀቢባ። ስትላት እኔ 2000 አይደለም ደሞዜ፣ 1300 ብር ነው ደሞዜ ትላለች። ስትል እንግዲህ ታሰላና የስንት ወር ደሞዝ መሰለኝ የ8 ወር or እንደዛ አካባቢ መጣ ማለት ነው። 10,000 ማለት በኢትዮጵያ ሲመነዘር 300,000 ምናምን ብር ይሆናል። አስባችሁታል? 300 ምናምን ሺህ ብር ይሆናል። ያ 300 ወይ ለእህትሽ ወይ ለእናትሽ ዳቦ ማሽን እንኳ ገዝተሽ መስጠትና አንድ ስራ ማስጀመር የምንችልበት ነው። ይህን artificial ሰውነታችን የምንቀጣጠልበት።
ከዛ ይሄንን ስትል አቅሜ አይችልም ስትል አንዱ ዳስኮራ መጥቶ እኔ 300 ዶላሩን እችልሻለሁ አላት። እና ይሄንን የምታወሪን አሁን ምን አንቺ ምን አገባሽ ልትሉ ትችላላችሁ። እኔ አንድ ሴት ልጅ ብዙ ጊዜ ወንዶች ትላላችሁ እኛ የምንፈልገው በማንነቷ confidence ያላት አርቲ ማትጠቀም ትላላችሁ፣ ግን ውሸታሞች ናችሁ። ማለት አርቲ እንዳያሰሩ ሴቶች ራሱ እናንተ ታበረታታላችሁ። አብሶ ላሙ ቦራ የምትባሉ፣ አሜሪካ ሀገር የምትኖሩ፣ ዳስፖራ የምትባሉ ሁላችሁ እንዴት 300 ዶላር ለሰውነትሽ ለፕላስቲክ አሰሪ ብላችሁ እንዴት ብር ትሰጣላችሁ? እኔ በጣም ስለገረመኝ ነው የእውነት። ገብቶ በቃ ሰጥሻለሁ እኔ አሰሪ ለምንድን ነው እንደዛ ሊል ይችለው? እና እኔ በጣም ስለገረመኝ ነው። እና የምንረዳውን ሰው፣ የምናደርግለትን ሰው ገንዘባችን ለምን እንደምናወጣ እንኳ ለይተን የማናቅ ስደተኛ የተባለ ሁሉ በጎች ሆነናል። የእውነቴን ነው የምላችሁ። እና ይህንን ስን ደግሞ በጣም ምርጥ ወንድሞች ማንም መርዳት እንዳለበት፣ ማንም ማበረታታት እንዳለበት እና ማን ትልቅ ደረጃ ነገ መድረስ እንዳለበት የምታውቁ ሰዎች ብዙ ወንድም ብዙ እህቶች አላችሁ። እናንተን አይወክልም። እኔ አሁን አረብ ሀገር ያሉ ሴቶችን አንዳንድ ጊዜ ስናገር ለምሳሌ እንደኛ ያሉትን አይወክልም። ለምሳሌ እኔ ውጭ አልወጣም፣ ስለ ኢጃዛ ምናምን የማውቀው ነገር የለኝም። ብዙ እህት ወንድሞች አሉ በዙሪያችን እንደዚህ የማያውቁ፣ እነሱን አሁን አይወክልም። ልክ እንደዛ ነው እናንተን አሁን እያልኩ እና እንደዚህ ብሎ ይላታል። ከዛ አሁን ተቀጣጥረዋል። ዶክተሩን ልጥራና ሸቤን ላሳይሽ እያለች እሷ ደግሞ እንትን ትላታለች። እኔ ግን እያንዳንዳችሁ ስደት የመጣችሁት ቅርጻችሁን ልታሳምሩ ነው? ልትሰሩ ነው ወይስ ገንዘባችሁ የምታደርጉበት አታችኋል? የምረዱት ሰዎች ምን ላይ ነው? ወየት እየሄድን ነው? ምን እየሰራን ነው ያለ ነው? አረ ተው ተመከሩ ግን፣ ተው ግን ልብ ግዙ። ነገ ጠዋት እናንተ ምን ላይ እንደምትደርሱ፣ ነገ ጠዋት እናንተ ምን እንደምትሰሩ፣ ምን እንደሚያጋጥማችሁ አይቀርም። እኔ አንድ ነገር ይሄን ላስተላልፍ የቻልኩት ምን እንደሆነ ታውቃላችሁ? እኛ ሰዎች ወደ ፈጣሪ መቼ እንደምንጠራ አናውቅም። እኔም አንቺም አንተም እግዚአብሔር ይህንን ባርቲ አንዴ እዚህ ጋር እንደዚህ ተሰፍቼ ጉንጬ እንዲህ እንዲሆን፣ አንዴ እዚህ ጋር ይሄ እንደዚህ እንዲሆን፣ አሌ ጥርሴ እንደዚህ ተሰርቼ ወይ ፀጉሬን ቀጥዬ ጥፍሬ እንደዚህ አሳምሬ ድንገት ብሞትሳ? የእውነቴን ነው የምላችሁ ማርያምን። እኔ ሁል ጊዜ የማስበው ያንን ነው። እኔ ውደዱኝም ጥሉኝም እኔ በቃ ያለውን ነገር ነው የምነግራችሁ። ማርያምን እኔ ማርያምን ካልኩ ምንም ነገር የማዋሸው ነገር የለኝም። በማርያም አልደራደርም። እኔ ማርያም ብዙ ነገር ለእኔ ሁላ ነገር ና ብዙ ነገር አድርጋልኝ እና ብሞትስ ማለት እናንተ ከሞታችሁ ፈጣሪ አምላክ ምን ሰራችሁ፣ ምን አደረጋችሁ? ይህን በፕላስቲክ ተወጣጥራችሁ አሁን እሱ ፊት ምን ብላችሁ ልትቀርቡ ነው? ማለት እኔም ኃጢአተኛ ነኝ አውቃለሁ። በጣም ኃጢአተኛ ነኝ። በዚህ ምድር ላይ እንደኔ ኃጢአተኛ የለም አውቃለሁ። ግን በሰውነታችሁ እየቀጣጠላችሁ የምታደርጉ ነገር ማርያምን እኔ እንጃ፣ እኔ ለኃጢአት ብትሰሩ እኮ ይሻላል ብዬ ነው ማለት በንስሐ እንኳን ትታጠባላችሁ። ይሄ እኮ ተሰፋችሁ እንትን አላችሁ ያንን ነገር እንኳን እንትን ለማለት በጣም የተለያየ በሽታ እስከ paralyze ድረስ እስከ መድረስ እኮ ትችላል የምደርሱበት አጋጣሚዎች አሉ። እና ለምንድን ነው እንደዚህ የምታደርጉት? ሚዲያ ላይ እናንተስ እንደዚህ እያላችሁ አንዳንድ ሰዎች ማለት ገንዘብ አላችሁና እናንተ ገንዘባችሁ የምታደርጉ በስንት ድሃ እየተራበ የሚበላ የሚጠጣው እያጣ ለእሱ አትረዱምና እንደዚህ ላለ ሰዎች እናደርጋለን እንረዳለን እያላችሁ ደግሞ ገንዘብ የሌላቸውን አረብ ሀገር ያሉ ሰዎች ዳስፖራዎች እንደዚህ እያደረጋችሁ የምታደርጉት ለምንድን ነው? እኔ ዛሬ የመጣሁት ለእናንተ ነው እንዴ። እኔ ዛሬ ወጥቼ ማለት ነው እኔም አሁን እንዳዩ ሄጄ ወጥቼ እኔ እንደዚህ ዳሌን ወይ እንትን የማሰራት ፈልጋለሁ ብል አንዱ ዳስፖራ መጥቶ እኮ እኔም እሺ ብር ላዋጣልሽ አሰሪ ሊለኝ ነው። አያችሁ፣ ገንዘብ እንኳ አጥቼ እንዳይቀር ሰውነቴ እንደዚህ እያደረገ ነው። እያበረታታችሁ ነው ያላችሁ ማለት ነው። በሚዲያ ያሉት እንደዚህ የሚሰሩትን እንደዚህ ያሉትን ማስወገድ ተው ማለት እያለብን እንዴት ነው እንደዚህ ያሉትን ልናበረታታ የምትችሉት? አረ ተው ግን ቤተሰብ ተው ግን ልብ ግዙ ተው ግን የእውነት እኔ በጣም እየገረመኝ እናንተን እያለኝ ነው። እኔ በዚህ ዘመን ምን አይነት ሰው ነው ማለት ምንድን ነው? ምን ላይ ነው? ምን ጉድ መጣብን? የእውነት እኔ በዚች በእድሜ እንኳ ምን ጉድ መጣብን? እንዴት ነው ሰው artificial እያሰራ የሚኖረው? እና እናንተም አረብ ሀገርም ያላችሁ ወየትም ሀገር የመጣችሁበትን እወቁ። በመጀመሪያ ጊዜ እናንተ ኢትዮጵያ ላይ ሁሉ ነገር ቢሞላላችሁ ሁሉ ነገር ቢኖርላችሁ ማንም ሰው ስደትን አይመኝም። ከኔ ጀምሮ ስደት የሚባል ሰው ማንም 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 አይወጣም። አገሩ ላይ እንደ ማንኛውም ሰው ሁሉ ነገር ኖሮት ሁሉ ነገር እንደ ልቡ ከቤተሰቡ ጋር ከእናት ከአባት ከእህቱ ጋር ከአክስት አጎቱ ጋር ከዘመድ ከወዳጁ ከእህት ከወንድሙ ጋር ከጓደኛው ጋር በርቆ ማደግ መጫወት ማንም ሰው የሚፈልገው ነው። ምንድነው ችግር ነው ያወጣን እኔንም አንተንም አንቺንም የትም ሀገር ሁኑ በሞላው ዓለም ያላችሁ በቃ ከኢትዮጵያ ውጭ ወተን የምንሰደደው ነገ ሰርተን እንለወጣለን። ኢትዮጵያ እንኳ ባገቡ በምትኖሩበት ሀገር ደስተኛ ህይወት ሆናችሁ እንድትኖሩ ተተረፈ ቤተሰብ እንድትረዱ ነው። ግን አሁን እንደዚህ አደርጋለሁ ላይ ለ artificial ይሄን አደርጋለሁ እያላችሁ እናንተም እኮ ገንዘብ የሰጣችሁት እኮ ኃጢአት ገባችሁ ማለት ነው። ምንም ለውጥ የለውም። ያው ተያይዞ ገደል መግባት ማለት ነው። እና እኔ ውድ ቤተሰቦች በጣም ስለተሰማኝ ይህንን ነገር ሳልናገር ባርፍ ራሱ እኔ እንጃ እንትን ይለኛል። እና ለዛ ነው አብሶ ዲያስፖራዎች አሁን ላይ ደግሞ በጣም የምሰሩን ነገር እኔ አድናቂያችሁ ነኝ። ብዙ እህት ወንድሞች ታግዛላችሁ፣ ግን ይህንን ስታረጉ በጣም ተቀይሜያለሁ ማለት ነው። እውነት ጥሩ አይደለም እና ይህንን ነገር ብታውላለሁ ማለት ነው። እና ውድ ቤተሰቦች እኔ ዛሬ ይህንን ተሰምቶ ተናግሬያለሁ። እስኪ እናንተ በ comment ያላችሁን ሀሳብ አሳውቁኝ። እንዲሁም ደግሞ share፣ comment እያደረጋችሁ ስለምታደርጉልኝ ከልብ አመሰግናለሁ። ማርያምን የዛሬው ቪዲዮ ማለት የማወራው ሁሉ ግራ ገባኝ። ማርያምን እንደውም ላሚ ወራ እያሉ ዲያስፖሮችን የሚስቁባቸው ኢትዮጵያ ያሉት ወደው አይደለም። ለካ እንደዚህ ለማንም እየታለባችሁ ለማንም እየሰጣችሁ ነው ገንዘባችሁን እላለሁ። ይህን ያለኝ ነገር ቪዲዮ አላርዝምባችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። በያላችሁበት እግዚአብሔር ሰላምታ ይለያችሁ። ሁላችሁንም እወዳችኋለሁ። Bye bye።
አጥንት ማን ይፈልጋል ብሏት። ስለዚህ እኛ ደግሞ ለቀጫጭን ሴቶች ድምፅ እንሆናችኋለን፣ ከጎናችሁ ነን። እሺ፣ ሁሌም እኛ ከጎናችሁ ነን። Surgery ሲያስፈልጋችሁ እንደኛ መሆን ስትፈልጉ እኛ እናዋጣላችኋለን፣ ዶክተሮቻችንን እናገናኛችኋለን። No worries። እኛ እያለን እናንተ አታለቅሱም። እኛ ወፍራም ሴቶች እያለን እናንተ ቀጭን ሴቶች አታለቅሱም። ልባችሁም ቅስማችሁም አይሰበርም። Okay፣ እኛ እህቶቻችሁ እያለን። እኔም ቀጫጫ ነኝ። አዎ በተራ ነው። ዛሬ ለሀዩ ነገ ደግሞ ዛሬ ለሀዩ One Love sponsor ሆኗል። አታልቅሽ በቃ ውዴ።
ያልተባልኩት ነገር የለኝም።
እናቴ አይዞሽ በቃ ልቤ ነካሹ። በቃ አታልቅሽ please። ውሃ የለም አጠገብሽ፣ ውሃ ጠጪ። አይዞሽ እና ማለት ነው ለ One Love sponsor ሆኗታል ለእሷ $3000። ሌሎቻችሁ ደግሞ ስትመጡ እንዲህ ልባችሁን ቅስማ